ዛሬ የምንሰራው አሳ ነው። ያችሁት የተለያየ አይነት አሳ ነው። ይህ ደግሞ ሌላ አይነት ነው። የቆሻሻ መውጣት አለበት ማለት ነው። ሁሉንም እንደዚህ ካጸዳም በኋላ እናጥበዋለን ማለት ነው። በማድረግ ሁሉንም እናጸደዋለን። እዚህ ጋር ሩዝ አለኝ። እዚህ ጋር ነጭ ሽንኩርትና ዝንጅብል፣ ቀይ ሽንኩርት አለን። አሳውንም እንደዚህ አጽድተነዋል። ሁሉንም በዚህ መሰረት አጸደዋለሁ። አሁን አጽድቼዋለሁኝ። ማረግበት እርድ፣ ሎሚ፣ ጨውና ፍርኖ ዱቄት ነው ማለት ነው። ሁሉንም አጥቤዋለሁኝ አጽድቼ ውስጡም ማለት ነው። ይህ እንግዲህ የሚለወሰው ድጋሚ ይታጠባል። ሽታው የአሳውን ሽታ መጥፎ ሽታ እንዳያስወግድ ነው። ድጋሚ በውሃ ይታጠባል ማለት ነው። ይህ ከለወስኩት በኋላ የተወሰነ ደቂቃ ተቀምጦ ይታጠባል በድጋሚ። ሁሉንም ውስጡን ከፍቼዋለሁ፣ አጥቤዋለሁኝ፣ አውጥቼዋለሁ ውስጥ ያለውን።
እሺ፣ አሁን አጥቤዋለሁኝ የተለወሰውን በሙላ። እዚህ ጋር ቅመማ ቅመም አለኝ። በደል ዛፈራን፣ በርበሬ፣ እርድና ጨው፣ ቅመማ ቅመም፣ ይሄ ድብልቅ ቅመም ነው። ይህ ቢጫው የምግብ color ነው፣ بدل زعفران። እንደዚህ ካረኩ በኋላ ደግሞ ሸፍኜ አስቀምጠዋለሁ ማለት በደንብ በቅመሙ አሳው የቅመሙን ጣዕም በደንብ እንዲይዘው ማለት ነው። ከዛ በኋላ ነው እንግዲህ ፍርኖ ዱቄት አድርጌ የምጠብሰው ማለት ነው። እሱን አሳያችኋለሁ። ከዚህ በፊትም በሌላ ቪዲዮ አሳይቻችኋለሁ። ስለዚህ ቪዲዮ እንዳይራረዝም በቃ ቀጥታ ምንድነው የማደርገው፣ አሁን ሸፍኜ አስቀምጠውና በኋላ ላይ ፍርኖ ዱቄት አድርጌ ጠብሰዋለሁ ማለት ነው።
حي على الفلاح. الله أكبر، الله أكبر. لا
እዛ ጎን ለጎን ደግሞ እሱን እየጠበስን እዚህ ጋር አሳውን ዱቄት እንቀባዋለን ማለት ነው። በቅመም የለወስነውን هذا نشا ذرة corn flour፣ ይሄ ደግሞ white flour ነው። እዚህ ጋር ያለው ነሻና ፍርኖ ዱቄት አንድ ላይ እናደርግና አሳው ላይ እናደርጋለን ማለት ነው። በደንብ እንለውሰዋለን እንዳይበዛበት ዱቄት እያራገፍን ነው የምንጠብሰው ማለት ነው። ምክንያቱም ዱቄት ከበዛ ዘይቱን ያሳርርብናል ማለት ነው። ነሻ መኖር ያስፈለገው ደረቅ ያለ አሳ ከሽ ከሽ የሚል እንዲሆን ነው። ከሌለ በፍርኖ ዱቄት ብቻ መጠቀም ትችላላችሁ። شفتوا لازم الطريقة نفس الطريقة، نشا ذرة مع طحين أبيض كلهم. بعدين لما أقلي إذا شيل الطحين اللي زايد عشان ما يدخل ما عشان شنو الدهن، إذا كان الطحين وايد عليه الدهن يصير الأسود، فلما نقلي لازم ننظف من الطحين اللي زايد. ከሽ ከሽ የሚል እንደዚህ እንትን ይሆናል ማለት እንትን ሲሆን ማለት ነው። ማሻአላህ ማሻአላህ፣ አያችሁት? እንደዚህ የሚያምር color ም ይሆናል። ከሽ ከሽ ይላል ማለት ነው።
እንግዲህ የአሳ ጣዕሙ ምስጢሩ እዚህ ጋር ነው ማለት ነው። በድስት ሽንኩርት ጠበስኩኝ። ሽንኩርቱን ይኸው አነሳሁት፣ አልፈልገውም እንደዚህ። ከዛም በኋላ ቅመማ ቅመሞች አንኳር ቅመም ማለት ነው፣ ድንብላል፣ ሄል፣ ቅርንፉድ፣ ቀረፋና بهارات النجم የሚባለውን አደረኩበትኝ። ሽንኩርቱን ጠብሼ ስጨርስ ማለት ነው ነጭ ሽንኩርትና ዝንጅብል። ከዛም በኋላ ወዲያውኑ ውሃ አረኩበት፣ ጨው አረኩኝ፣ አሳውን ከተትኩት ውሃው ሲፈላ ማለት ነው። ውሃው በደንብ ይፍለቅለቅ ቅመሙ ጣዕሙ እንዲወጣ ማለት ነው። ከዛ አሳችሁ እንደዚህ የጠበሳችሁትን ታደርጋላችሁ። ከዛ አነሷለሁ ወዲያው ማለት ነው። አለዛ ከቆያችሁበት አሳው ፍርክስክስ ነው የሚለው። እሺ ውሃውን አጠለውና በወንፊት ሩዝ እቀቅልበታለሁ ማለት ነው። አያችሁት? እንዳይፈረካከስ ብዙ ሰዓት አሳውን እንዳታፈሉት እሺ። ሰላም። አሁን አሳው የቅመሙን ጣዕም ይዟል፣ የነጭ ሽንኩርት የዝንጅብሉን ጣዕም ይዟል፣ ውሃው ደግሞ የአሳውን ጣዕም ይዟል ማለት ነው። እንደዛ ነው መሆን ያለበት። የሚመቻችሁ ማውጫ ማንኪያ ጭልፋ ነገር አንስታችሁ ነው እንደዚህ የምታደርጉት። አለዛ አሳው የበሰለ ስለሆነ ፍርክስ ነው የሚለው ማለት ነው። እሾክ ውስጥ ይፈረፈርባችኋል። አያችሁት? ታደርጋላችሁ። እዚህ ጋር አሁን አጠለውና ሩዝን ጭምር አደርጋለሁ። ከዛን ይኸው ሩዝ ካረጋችሁ በኋላ ቃሪያ ድፍኑ እንደዚህ ማለት ነው ሳይቀነጠስ ትጨምራላችሁ። ውሃው ከሳጠለው ማጥለያው ላይ ተርፍ የለ ቅመሙ አንኳሩ ጨመርኩት መልሼ ማለት ነው። አያችሁት? ቅርንፉድና ይሄንን ቀረፋውን ጨመርኩት። ሄሉንም ችግር የለውም። ነጭ ሽንኩርትና ዝንጅብሉን ብቻ አውጡት ማለት ነው። አንኳር ነው የጨመርኩት። ነጭ ሽንኩርትና ዝንጅብሉ ራሱ እንትን ነው አንኳር ስለሆነ ማለት ነው። በጣም የላመ ጁስ ከሆነ እዚህ ጋር ነው አሁን ነው የምትጨምሩት። ከዚህ ጋር አሁን ውሃው ላይ ማለት ነው። ነጭ ሽንኩርትና ዝንጅብሉ ውሃ ጁስ ከሆነ ፈሳሽ ከሆነ ግን አንኳር ከሆነ ቅድም ከውሃው ጋር አንድ ላይ ይፈላል ማለት ነው፣ ጣዕሙ እንዲወጣ። አሁን ሲበስል እዚህ ጋር አሳው አለ። መልሼ ውሃውን ሲጨርስ አሳው ውሃውን ሲጨርስ ሩዙ ማለት ነው ይህንን አሳ ከላይ አደርገዋለሁ። ሀሹ ደግሞ የሽንኩርት ሰርቻለሁ። ሀሹንም አሳያችኋለሁ ከላይ የሚደረገው ማለት ነው።